ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ዜና እናሰማለን። ባለፈው ሐምሌ 20 2006 ዓመተ ምህረት በኢዴፓና ሰማያዊ ፓርቲ በአዲስ አበባ ሊካሄድ ታስቦ የነበረውን ጸረ ህወሓት ኢህአዴግ ሰላማዊ ሰልፍ በስርዓቱ የጸጥታ ኃይሎች እንዲቋረጥ መደረጉን ተገለጸ። የሰላማዊ ሰልፉን አስተባባሪዎች በአዲስ አበባ ከተማ ውስጥ ከፍተኛ የተቃውሞ ሰልፍ ለማካሄድ ሐምሌ 19 2006 ዓመተ ምህረት ወደሚመለከተው አካል ጥያቄ ካቀረቡ በኋላ ህዝቡ በሰልፉ እንዲሳተፍ መጠነ ሰፊ ቅስቀሳ እንዳካሄዱ የገለጸው መረጃው፣ ሰላማዊ ሰልፉን ተግባራዊ ለማድረግ በዝግጅት እያሉ የስርዓቱ የጸጥታ ኃይሎች ከጽሕፈት ቤታቸው ያለምንም ጥያቄ አፍነው ወስደው እንዳሰሯቸው ለማወቅ ተችሏል። የኢህአዴግ ባለስልጣናት በህዝቡ ሊካሄድ በታቀደው የተቃውሞ ሰልፍ ስጋት ላይ በመውደቃቸው የተቃውሞ ሰልፉን እንዲመሩ ለሄዱት የኢዴፓና ሰማያዊ ፓርቲ አመራሮችና አባላት እንዳሰሯቸው የተገኘው መረጃ ጨምሮ አስረድተዋል። የትግራይ ክልል ባለስልጣናት ከሐምሌ 24 እስከ 30 2006 ዓመተ ምህረት በመቀሌ ከተማ ሊካሄድ ባሰቡት የትግራይ ዲያስፖራ ፌስቲቫል በዓል ላይ መጠኑ ያለፈውን ወጪ ለማድረግ እየተንቀሳቀሱ መሆናቸው የታዘበው ህዝብ ተቃውሞ እያሰማ መሆኑን ተገለጸ። ውስጥ አዋቂዎች መሰረት አድርጎ ከመቀሌ ከተማ የደረሰን መረጃ እንደገለጸው፣ የህወሓት ኢህአዴግ ባለስልጣናት የትግራይ ዲያስፖራ ፌስቲቫል በሚል ስም በተለያዩ ሀገራት ተሰደው ለሚኖሩ የትግራይ ተወላጆች ጥሪ አድርገው እዩልን ስሙልን ለማለትና በሳ አድርገው የፖለቲካ ጥቅም ለማግኘት እያደረጉት ያለው ሽርጉድ ለትግራይ ክልል ልማታዊ ስራዎች ተብለው ወጪ ከተደረገ ከፍተኛ ገንዘብ መሆኑን የተገኘው መረጃ አስታወቀ። ይህ ከሐምሌ 24 እስከ 30 2006 ዓመተ ምህረት በትግራይ ተወላጆች ዲያስፖራ ፌስቲቫል ስም በመቀሌ ከተማ ለማካሄድ እንደ አንድ ትልቅ አጀንዳ ይዘውት በሙሉ አቅማቸው ለመፈጸም እየተንቀሳቀሱለት ያለው ለህዝብና ለሀገር ጥቅም ግምት ውስጥ ያላስገባው ፌስቲቫል ዓላማው የመቀሌ ከተማ ጎዳናዎች እንዲያሸበርቁ በማድረግ ከውጭ ለመጡት ዲያስፖራ በህወሓት ኢህአዴግ ስርዓት ትግራይን እንደ ለማች አስመስለህ ለማቅረብ ያለመ እንደሆነ ለማወቅ ተችሏል። ይህ ያልሆነውን ምስል ለመያዝ ተብሎ ከልክ ያለፈውን ወጪ የተደረገበት ዝግጅት የትግራይ ጭቁን ህዝብ በተለያዩ የማህበራዊና ኢኮኖሚያዊ እጦት በከባድ ችግር እየተሰቃየ ባለበት ወቅት ይህንን ያክል ወጪ እንዲወጣ መደረጉ ትክክል አይደለም በማለት የመቀሌ ከተማ ህዝብ እየተነጋገረበት እንደሆነ መረጃው አክሎ አስረድተዋል። በደቡብ ክልል ጋሞጎፋ ወረዳ ግልመጫ ቀበሌ ለመብራት መዘርጊያ ተብሎ ከህዝብ የወጣው ከ285 ሺህ ብር በላይ ገንዘብ የስርዓቱን አስተዳዳሪዎች እንደበሉት ለማወቅ ተችሏል። የወረዳዋ ባለስልጣናት መንግስት መብራት ሊያስገባላችሁ ስላሰበ እያንዳንዱ የአካባቢው ነዋሪ ህዝብ ገንዘብ ማዋጣት አለበት ብለው ባወረዱት መምሪያ መሰረት የአካባቢውን ማህበረሰብ ከ285 ሺህ ብር በላይ ገንዘብ እንዳዋጣና የተዋጣውም ገንዘብ ከ2 ዓመት በፊት የወረዳዋ አስተዳዳሪዎች ቢረከቡም ከህዝቡ በተሰበሰበው ገንዘብ ግን ለታሰበለት ዓላማ ሳይውል እንደጠፋና የኤሌክትሪክ መስመርም እስካሁን እንዳልተዘረጋላቸው ነዋሪዎቹ መሰረት በማድረግ የደረሰን መረጃ አመለከተ። የወረዳው አብዛኛው ማህበረሰብ በደኢህዴን ኢህአዴግ ስርዓት አስተዳደራዊ አገልግሎት ስላልረካ ስርዓቱን ከሚታገሉ የፖለቲካ ድርጅቶች አባል ሆነው በሚንቀሳቀሱና በሚተባበሩ ሰዎች ለሚያነሱት ጥያቄ በአካባቢው ባለስልጣናት ምላሽ እንደማያገኝና ተረግጠው ዝም እንዲሉ እየተደረጉ እንዳሉ በመጥቀስ፣ የስርዓቱ ባለስልጣናት ግን ለማህበረሰቡ አሁንም መብራት እንዲገባላችሁና የመሰረተ ልማት አገልግሎት ተጠቃሚ እንድትሆኑ ከፈለጋችሁ መጀመሪያ የደኢህዴን ኢህአዴግ አባል መሆን ይጠበቅባችኋል ስላሏቸው ከዚህ በፊት ከልጆቻቸው አፍ ቀምተው ለአካባቢያቸው መሰረተ ልማት እንዲሟላላቸው ብለው ያወጡት ገንዘብም በአስተዳዳሪዎች ተበልቶ መቅረቱንና ዳግመኛ እንዳይጠይቁም ህብረተሰቡ ለወከላቸው አባላት የስርዓቱ ካድሬዎች አስፈራርተው እንደመለሷቸው ሊታወቅ ተችሏል። በኦሮሚያ ክልል ናዝሬት ከተማ የኦህዴድ ኢህአዴግ አባል ያልሆኑ ነጋዴዎች ዋጋ ጨምራቸዋል በሚል ሰበብ ድርጅታቸው እየተዘጋ እንደሆነ ለማወቅ ተችሏል።
በናዝሬት ከተማ ምግብ ቤቶችን ከፍተው ቤተሰቦቻቸው ሲያስተዳድሩ የቆዩ ከ28 በላይ የኦህዴድ አባላት ያልሆኑ ዜጎች አባል ባለመሆናቸው ብቻ የገበያ ዋጋ ጨምራቸዋል በሚል ሰበብ በገዢው ፓርቲ ድርጅታቸውን እየታሸገ መሆኑን ከስፍራው የደረሰን መረጃ አመለከተ። በተመሳሳይ መንገድ በአማራ ክልል ፍኖተ ሰላም ከተማ ከ20 በላይ የሚሆኑ ነጋዴዎች ከተቃዋሚ ድርጅቶች ጋር እየተገናኛችሁ የገበያ ዋጋ እንዲጨምር ታደርጋላችሁ በሚል ከብአዴን ኢህአዴግ ባለስልጣናት ማስጠንቀቂያ የደረሳቸው መሆናቸውን ከስፍራው ምንጮቻችን አስረድተዋል። የገበያ ዋጋ እየጨመራችሁ ነው በሚል ስም በንጹሃን ወገኖች ላይ እየተወሰደ ያለውን የንግድ ድርጅታቸውን የመዝጋት ተግባር በመላው ሀገሪቱ ሊካሄድ እየታሰበ ላለው የ2007 ዓመተ ምህረት ምርጫ ህዝቡን በማስፈራራትና በገንዘብ ኃይል በማባባል ከጎኑ እንዲሰለፉ ለማድረግ መሆኑን አንዳንድ ምሁራን እየገለጹ እንደሚገኙ ከመረጃው ለማወቅ ተችሏል። የወያኔ ኢህአዴግ የደህንነትና የጸጥታ አባላት ከመተማና ከአብደራፊ ሰዎችን እያፈኑ አድራሻውን ወደማይታወቅ ቦታ እየወሰዷቸው መሆኑን ታወቀ። በምንጮቻችን መረጃ መሰረት የወያኔ ኢህአዴግ የመከላከያ ሰራዊት ኃላፊዎች ታርጋ ቁጥር 02528 በሆነች ፓትሮል መኪና በመጫን ከትግራይ ምዕራባዊ ዞን ጀምረው እስከ ሰሜን ጎንደር ዞን በአብደራፊዕና መተማ እየተዘዋወሩ ሰዎችን እያፈኑ ወደ አልታወቀ ቦታ እየወሰዷቸው መሆኑን ለማወቅ ተችሏል። ከዚህ በፊት የአብደራፊና የዲማ አካባቢ ነዋሪዎች ከትህዴን ጋር ትገናኛላችሁ ተብለው ታፍነው እንደተወሰዱና ወደ እስር ቤት ተወስደውም ከታሰሩት ከተቃዋሚ ድርጅቶች ጋር እየተገናኛችሁ ጥይትና መሳሪያ እያቀበላችሁ ነው የሚል ተጨባጭ የሌለው ውንጀላ እንደተቀረበላቸው የተገኘው መረጃ አስታውቋል። ታፍነው እየተወሰዱ ያሉ ወገኖች በየቀኑ ዕለታዊ ስራቸውን የሚሰሩ የቀን ሰራተኞችና ነጋዴዎች እንደሆኑም መረጃው አክሎ አስረድተዋል። የተከበራችሁ ተመልካቾቻችን፣ ለዛሬ የነበረን የዜና እወጃችን እዚህ ላይ ያበቃል። ሰላም፣ ደህና ሁኑ።